ጠይብ አሁን ቀልባችን ቀልብ ሶስት ቦታ ይካፈላል ብለናል። ስለ ቀልብ መጨነቅ አለብን ብለናል። ቀልባችን ለማስተካከል መጣር አለብን ብለናል። ቀልብ ሶስት ቦታ ይካፈላል፣ ደናና የሞተና በሽተኛ ብለናል። ጠይብ እንዴት ነው የኛ ቀልብ ሰላም መሆኑ የምናውቀው? ቀልባችን علامات سلامة القلب፣ ቀልባችን ጤነኛ መሆኑ እንዴት ነው የምናውቀው? ለምን ግዴታ ያንተ ቀልብ ምን መሆን አለበት? ሰሒህ ወሰሊም መሆን አለበት። ጤነኛ ቀልብ መሆን ሁሌ ያስፈልጋል። ያ ቀልብ ጤነኛ መሆኑ እንዴት ነው የምናውቀው? ይሄ በብዙ መንገድ ነው ይላሉ ዑለማዎች ሲናገሩ፣ በብዙ ኪታባቸው ይህ ነገር ይጠቅሳሉ። አወለን የመጀመሪያው ዓላማ ምልክት ቀልብክ ደና መሆኑን ጤነኛ መሆኑን የምታውቅበት أنه يفرح بطاعة الله فرحا شديدا። ያ ቀልብ የተስተካከለ ቀልብ የሆነ ዒባዳን ከሰራ የአላህ ትእዛዝን ከፈጸመ ደስተኛ ሆነ፣ በጣም ነው የሚደሰተው። የሆነ ዒባዳን ከሰራ ደስተኛ ነው። ለምሳሌ ሰላት ተራዊ ከሰገደ፣ ሌልን ቆሞ ከሰገደ፣ ሰላትን በጀማዓ ከሰገደ ደስ ይለዋል። ቁርአን ከቀራ ደስ ይለዋል። ዕልም ከቀራው ደስ ይለዋል። ማንኛውም ስራ ሲሰራ ዒባዳን ደስ የሚለው ቀልብ ነው። በጣም የሚደሰት ከሆነ ይሄ ቀልብ ምንድነው? ደህና ቀልብ ነው ማለት ነው። ለዚህ ነው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በሐዲሳቸው الحديث الذي أخرجه النسائي من حديث أنس وصححه الحاكم وكذلك العراقي رحمهم الله جميعا ይላሉ የአላህ መልእክተኛ حبب إلي من الدنيا النساء والطيب وجعلت قرة عيني في الصلاة። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንደዚህ ይላሉ፣ حبب إلي ወደ እኔ በጣም እንድወድ ተደርጓል። ምን من الدنيا ከአዱኛ النساء ሴቶች፣ وكذلك الطيب ሽቶ። ሴት ሲባል የሐላል ሴት ነው አባቴ፣ ሌላ ቦታ እንዳትሄድ ትክክለኛ ሚስት በሐላል ያገኘሃት እንጂ ወጣቱ እንደሚለው boyfriend፣ girlfriend፣ baby friend የሚባል ነገር የለም የለም። በሸሪዓ አትሸወድ። ፌስቡክ እየገባ የፌስቡክ ጓደኛ ነች ምናምን የሚባል ነገር የለም። የተባለው ትክክለኛ የራስ በሐላል ያገኛት ሚስት ናት። حبب إلي من الدنيا النساء والطيب ሽቶ። ረሱል ሰለላሁ ዐለይሂ ወሰለም ሽቶ በጣም ነበር የሚወዱት፣ መወደድም አለበት ሽቶ። ከዛ ምን አለ? وجعلت قرة عيني የአይኔ ማረፊያ ደግሞ ተደረገልኝ الصلاة ሰላት። አየህ ዒባዳ ሲሰሩ ደስተኛ ይሆናሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ለምን ስራው ሲገባ እኮ ከአላህ ጋር ነው የሚያወራው፣ ከአላህ ጋር እኮ እየተነጋገረ ነው። አላህን እኮ እየለመነ ነው። ቁርአን ሲያዳምጥ ደስተኛ ይሆናል። የትኛው ቀልብ የተስተካከለ ቀልብ? አንደኛው ምልክት ይሄ ነው። ሁለተኛው ምልክት ደግሞ ቀልቡ የተስተካከለ መሆኑን የምናውቅበት أنه إذا فاتته العبادة من العبادات فإنه يتألم ويتحسر። አንድ ዒባዳ ካለፈው ከዒባዳ ውስጥ አንድ ዒባዳ ካለፈው ይታመማል፣ ይናደዳል፣ ቁጭ ውስጥ ይገባል። ለምን ይሄ ነገር አሳለፈኝ? እንዴት ሰላት ጀማዓ ይመልጠኛል? እንዴት ዛሬ ቁርአን አልቀራውም? እንዴት ዛሬ ዝክር አላልኩም? እንዴት ዛሬ አዝካሩ ሰባ አመለጠኝ? እንዴት ዛሬ አዝካሩ መሳ አመለጠኝ የሚለው ልክ ያ ነገር ሲያልፈው በጣም ነው የሚታመመው፣ በጣም ነው የሚጨነቀው። ይሄ ቀልቡ የተስተካከለ ሰው መሆኑ ምልክት ነው። ግን ይሄ ዒባዳ ሰላት በጀማዓ እያመለጠክ ምንም አይመስልህ ከሆነ፣ ቁርአን ቀራክም አልቀራክም ምንም አይመስልህ ከሆነ፣ ዕልም ጨመርክም አልጨመርክም ምንም አይመስልህ ከሆነ፣ አዝካር ሰባ ወልመሳ ከቤት ስትወጣ፣ ቤት ስትገባ፣ ሐማም ስትገባ፣ ስትወጣ የሚባሉ አዝካሮችን አልክም አላልክም ማስጨንቅ ከሆነ ቀልብክ ችግር ውስጥ ነው ያለችው። ቶሎ በል ሐኪም ቤት ድረስላት፣ ቶሎ በል ዶክተር ቦታ ውሰዳት። አማ ግን የሆነ ዒባዳ ሲያመልጥህ ምትጨነቅ ከሆነ፣ እንዴት አመለጠ የምትል ከሆነ ይሄ ቀልብ የተስተካከለና ጤነኛ ቀልብ ነው። من علامات سلامة القلب أيضا ثالثا ሶስተኛው أنه إذا وقع في ذنب فإنه يتألم لذلك الذنب كذلك። እንደዛው ደግሞ ቀልቡ የተስተካከለ ሰው አማኝ ሰው ነው። ሊሳሳት ይችላል፣ ወንጀል ሊገባ ይችላል። የሆነ ወንጀል ሲሰራ ለምን ይሄ ወንጀል ሰራው ብሎ ይጨነቃል። ትንሽ ወንጀል ራሱ ብትሆን በዛ ራሱን ይወቅሳል። የሆነ ወንጀል ከነካ ከሰራ ሱብሃንአላህ፣ ለምን ወንጀል ሁሌ ቀልብን ነው የሚያቃጥለው። ወንጀል ቀልብ ያቃጥላል፣ ያሳምምሃል፣ ኢማንክን ይቀንስብሃል። እንደ ምሳሌ የማዕዝን ረዲየላሁ ተዓላ ዐንሁ ምሳሌ ማየት እንችላለን። ወንጀል ውስጥ ወደቀ፣ ወንጀልን ሰራ። ያ ወንጀል ሊያስቀምጠው አልቻለም። ተውባ ማድረግን ፈለገ። ወደ ረሱል ዓለይሂ ሰላቱ ወሰላም መጣ። ያ ረሱላላህ ጠሂርኒ፣ ያ ረሱል፣ እርሱ የአላህ መልእክተኛ ሆይ ከዚህ ወንጀል ነፃ አውጡኝ አላቸው። ሱብሃንአላህ፣ ይህን ወንጀል መሸከም ስላልቻለ ያ ሰሓቢ ረዲየላሁ ተዓላ ዐንሁ። አማኝ ሰው ሁሌም እንደዚህ ነው። ወንጀል ከሰራ ለምን ወንጀል ሰራ ብሎ ነው የሚናደደው የሚታመመው። ይሄ ወላህ من الصحابة رضي الله تعالى عنهم ወንጀል ሰርቻለሁ ብሎ ፈርቶ ታሞ የሞተ ስንት ሰሓቢ አለ። አላህ Subhanahu Wa Ta'ala في سورة الحجرات
እንደዚህ ይላል፣ يا أيها الذين آمنوا لا ترفعوا أصواتكم فوق صوت النبي ولا تجهروا له بالقول كجهر بعضكم لبعض أن تحبط أعمالكم وأنتم لا تشعرون።
እናንተ በአላህ ያመናችሁ ሰዎች ሆይ ድምጻችሁን ረሱል ሰለላሁ ዐለይሂ ወሰለም አጠገብ ከፍ እንዳታደርጉ ሲባል አንዱ ሰሓቢ ሰማ፣ ፈራ። በዚህ ወንጀልማ ረሱል ሰለላሁ ዐለይሂ አጠገብ መቆም አልፈልግም ብሎ ቤቱ መሆን ጀመረ። ወንጀል የሰራ መስሎት ነው። ረሱል ሰለላሁ ዐለይሂ ወሰለም ያ ሰሓቢ ተደ ብሎ ጠየቁ። እንዲህ እንዲህ ብሎ ተነገራቸው። እሱ ከነዚያ ሰዎች አይደለም ተባለ። አይ ወንጀል ውስጥ ልገባም እችላለሁ ብሎ ነው ገብቶ አይደለም የሚጨነቁት ሰሓቦች ረዲየላሁ ተዓላ ዐንሁም። ለዚህ ነው ሁሌ አማኝ የሆነ ሰው ወደ አላህ ይሸሻል። ፈፊሩ ኢለላህ ኢኒ ለኩም ሚንሁ ነዚሩን ሙቢን ወላ ተጅዐሉ መዐላሂ ኢላሃን አኸር ኢኒ ለኩም ሚንሁ ነዚሩን ሙቢን። ወደ አላህ ሽሹ ይላል። ፈፊሩ ኢለላህ፣ ወንጀል ከሰራክ ወደ አላህ ሽሽ፣ ወደ አላህ ተመለስ፣ ወደ አላህ አልቅስ። ኢኒ ለኩም ሚንሁ ነዚሩን ሙቢን፣ እኔ ለእናንተ የማስጠነቅቅና ግልጽ የማደርግላችሁ መልእክተኛ ነኝ በላቸው። ወላ ተጅዐሉ መዐላሂ ኢላሃን አኸር፣ እንደዛ ደግሞ ከአላህ ጋር ሌላን አምላክ እንዳታደርጉ፣ ከአላህ ጋር ሌላን አካልን ጨምራችሁ እንዳታመልኩ፣ እንዳትለምኑ። እኔ ከዚህ ደግሞ የማስፈራራና ግልጽ የማደርግላችሁ መልእክተኛ ነኝ ይላሉ። ኢዘን እነዚህ ሶስቱ ቢያንስ ቀልቡ ደህና እንደሆነ ከሚያሳዩ ምልክቶች ውስጥ ነው።